ታላቁ የበድር ጦርነት። ታላቁ የበድር ጦርነት በአምስተኛው ዓመተ ሂጅራ በተቀደሰው ወርሃ ረመዳን 17 ላይ የተካሄደ እውነት ከሐሰት የተለየበት ታላቅ ክስተት ነው። የመካ ቁረይሾችንና በተግባር መሰሎቻቸው የሆኑትን ያካተተው የጣዖት አምላኪው ማህበረሰብ ሙስሊሞችንና ጉዳያቸውን ሁሉ ከመካና ዙሪያዋ ከሚገኙ አካባቢዎች ካባረሩ በኋላ በመዲና እምነታቸውን በነጻነት ያስፋፉና የተገበሩ ዘንድ እንደማይተዋቸው የአላህ መልእክተኛና ሙስሊሞች ጠንቅቀው ያውቁ ነበር። በመሆኑም ለክፉ ነገር ራሳቸውን ማዘጋጀትና መጠንቀቅ ጀመሩ። መዲና ከደረሱበት ጊዜ ጀምሮ ድንገት ሊጠቁ እንደሚችሉ በማሰብ ለሙሽሪኮችና በአጠቃላይ በሙስሊሞች ላይ ሊያሴሩ ለሚችሉ ጎሳዎችም የሙስሊሞችን ኃይልና ጥንካሬ ለማሳየት በከፍተኛ ሁኔታ ስልጠናውን አጧጧፉ። ስልጠናው ከየትኛውም ወገን በመዲና ላይ ሙስሊሞች ላይ ሊደርስ የሚችለውን ድንገተኛ ጥቃት ለመመከት እንዲያስችላቸው፣ እነዚያ ከቁረይሾች ግፍና ጭቆና የሸሹ ሙስሊሞች በእርግጥም ብዙዎች እንደሚገምቱት ደካሞችና አቅም የሌላቸው ሳይሆኑ ባሻ ጊዜ እጅግ አስፈሪ ኃይልና እሾህ ሊሆኑ ይችላሉና እነርሱን ከማጥቃት በፊት ሺህ ጊዜ መላልሶ ማሰብ ተገቢ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ማሰልጠን ያዙ። ስልጠናውንም ወደ ተግባር ለመለወጥ በመዲና ዙሪያም ተዋጊ፣ ቃኝና አሳሽ ቡድን ላኩ። ከነኚህም መካከል ራሳቸውም የመሯቸው ቡድኖች ሲኖሩ አንዳንዶቹንም ከሰሃቦቻቸው መካከል መርጠው እንዲመሩ አድርገዋል። ከቡድኖቹም መካከል በሐምዛ ኢብኑ አብዱል ሙጠሊብ የምትመራና 30 የሙሐጅር ከመካ የተሰደዱ ፈረሰኞችን በመያዝ ወደ ኢስ የባህር ዳርቻ የተላከ ቡድን፣ በኡበይዳ ኢብኑል ሐሪስ የምትመራና 60 የሙሐጅር ፈረሰኞችን በመያዝ ወደ ራብ የተላከች፣ በሰዕድ ኢብኑ አቢ ወቃስ መሪነት በመካና በመዲና መንገድ ለቅኝት ተልእኮ የተላከች 80 ሰዎችን የያዘች ቡድን፣ የወዳን ዘመቻ ገዝዋ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመራችና 200 ፈረሰኞችንና እግረኞችን በመያዝ ለውጊያ ተልእኮ ወደ ውዳን የሄደች ጦር። የአላህ መልእክተኛ በዚህ ዘመቻ ከበኒ ደምራህ ጋር ስምምነት የፈጠሩ ሲሆን የዚህ ዘመቻ ዋና ዓላማ የነበረውም የመካና የሶሪያ መንገድን ይቆጣጠሩ ከነበሩ ጎሳዎች ጋር ስምምነትና ግንባር ለመፍጠር ነበር። የኡሺራ ዘመቻ የውጊያ ተልእኮ የነበራት ሲሆን 200 ፈረሰኞችና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ጠንካራ ኃይል ነበረች። ዋና ዓላማዋ የነበረውም ለሙሽሪኮች የሙስሊሙን ኃይል ለማሳየትና በየንቦ አካባቢ በቁረይሾች የንግድ መንገድ ላይ በመካና መዲና መካከል ከሚገኙ ጎሳዎች ጋር የጋራ መግባባት ላይ ለመድረስ ነበር። የቡዋጥ ዘመቻ የመዋጋት ተልእኮ የተሰጣት 200 ፈረሰኞችንና እግረኞች የተካተቱባት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትመራ ኃይል ነበረች። ዓላማዋም በረድዋ ተራራ በኩል አድርጎ በዋጥ በመድረስ በመካና መዲና መካከል የቁረይሾች የንግድ መስመር የሆነውን ጎዳና ለመቆጣጠርና ቁረይሾችን ስጋት ላይ ለመጣል ነበር። በአብደላህ ብኑ ጀህሽ የተመራችና 80 ጠንካራ ሙሃጅሮች የተካተቱባት የቅኝት ተልእኮ የተሰጣት ኃይል ስትሆን መሪዋም ከሁለት ቀን ጉዞ በኋላ እንጂ ደብዳቤውን እንዳይከፍት ነቢዩ ያዘዙት የተጻፈ መልእክት የያዘ ነበር። የጦሩ መሪ ከሁለት ቀን በኋላ ደብዳቤውን ሲከፍት ይህን መልእክት እንዳየህ በአንዲት በመካና ጧኢፍ መካከል ከምትገኝ የተምር ዛፍ እስክትደርስ ድረስ ተጓዝ። እዚያም ሁንና የቁረይሾችን ሁኔታ ተከታተል፣ ስለ ሁኔታቸውም ለማወቅ ሞክር። አብደላህ ከተምሯ ዛፍ እስኪደርስ ድረስ ተጓዘ። የቁረይሽ ቅፍለት በዚያ በኩል ስታልፍም ሙስሊሞቹ ጥቃት ከፈቱባት። ከሙሽሪኮችም ወገን አምር ኢብኑ አልሐድረሚ ተገደለ። ሁለት የቁረይሽ ሰዎችም የተማረኩ ሲሆን አራተኛው ሸሽቶ አመለጠ። የመጀመሪያው የበድር ዘመቻ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ከሙሽሪኮች አንጻር የጠበቁትና የገመቱት ነገር መከሰቱ እውን ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ገብተው ብዙም ሳይረጋጉ በከርዝ ኢብኑ ጃቢር አልፈሕሪ የተመራ የሙሽሪኮች ጦር በመዲና ዳርቻ በሚገኙ የግጦሽ ማሳዎች ላይ ወረራ በማካሄድ የሙስሊሞች የሆኑ የተወሰኑ ግመሎችንና ፍየሎችን ነድቶ ወሰደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተዘረፉ የሙስሊም ግመሎችና ፍየሎችን ለማስመለስ ሙሽሪኮቹን ለማሳደድ ወጡ። የአላህ መልእክተኛ የተመራው የሙስሊም ጦር ለበድር ቅርብ ከሆነው የሰፍዋን ሸለቆ ድረስ ተጓዘ። ነገር ግን የሙሽሪኮቹ ኃይል ላይ መድረስ ባለመቻላቸው ያለ አንዳች ውጊያ ወደ ኋላ ተመለሱ። የታላቁ የበድር ጦርነት ምክንያቶች፦ በመካ ይኖሩ የነበሩ ሙስሊሞች ሀብት ንብረታቸውን ተዘርፈው ከአገራቸው እንዲወጡ በመደረጋቸው የመካ ቁረይሾች በሙስሊሞች ላይ ጦርነት ያወጁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስላማዊ ጥሪያቸውን በይፋ ማድረግ ከጀመሩበት ጊዜ አንስቶ ነበር። ከዚያን ጊዜ ጀምሮ ግፉ ቀጠለ። የሙስሊሞችን ደም ማፍሰስ፣ በድብቅም ይሁን በይፋ ያመኑትን የመካ ሙስሊሞች ቤታቸውን መቀማትና ሀብት ንብረቶቻቸውን በኃይል የግላቸው ማድረግ ጀመሩ። ሙስሊሞችም የአላህን ውዴታ አስበልጠው ከተወለዱባትና ካደጉባት ቀዬ ነፍሶቻቸውን ይዘው ኮበለሉ። ጥለው የኮበለሉት ሀብት ንብረትም በቁረይሾች ቁጥጥር ስር ዋለ። በስደታቸው ወቅትም ሱሐይብን የመሳሰሉ ሶሃቦች ወደ መዲና መሰደድ ፈልገው በመታገዳቸው ሙሉ ንብረታቸውን አሳልፈው በመስጠት እንዲለቋቸው እስከ መደራደር ደርሰዋል። ሙሽሪኮች ቁረይሾች መካ ሳሉ በሙስሊሞች ላይ ባደረሱት ግፍና ጭቆና ብቻ በቃን አላሉ። ከስደት በኋላም ቢሆን በእነርሱ ላይ ማሴርና ማነሳሳትን ስራዬ ብለው ተያያዙ። በመዲና የሚገኙ ሙስሊሞችን በማጥቃት ንብረቶቻቸውን እንዲዘርፉ እንዲያሸብሯቸውም ጭምር ከሌሎች ሙሽሪኮች ጋር በመተባበር ኢብኑ ሐባብ አልፋሕሪ የሚመራ ጦርን ላኩ። ይህ ጥቃት የመጀመሪያው የበድር ጦርነት በመባል ይታወቃል። ስለሆነም ቁረይሾች ሙስሊሞች ላሳዩት የከፋ ጥላቻና ሙስሊሞችንና ኢስላምን ለማጥቃት ባደረጉት እንቅስቃሴ ምክንያት የእጃቸውን ዋጋ ማግኘትና መራራ ውጤቱን መጎንጨት ነበረባቸው። ጥቅሞቻቸውንና የንግድ መስመሮቻቸውን ሙስሊሞች አደጋ ላይ ሊጥሉ እንደሚችሉ ማሳወቁ የሚያስፈልግበት ጊዜም ደረሰ። እስልምና መጠናከሩን፣ መንግስት ያለው መሆኑንና ጥቃትንና ክፋትን ሁሉ መመለስ እንደሚችል እንዲሁም ሐቅን የማስፈን ውሸትን የመደምሰስ ኃይል ያለው እጅ እንዳለው ማሳየቱ፣ በሺህ ግመሎች የምትገመትና 40 ሰዎችን የያዘች በአቡ ሱፊያን ኢብኑ ሐርብና አምር ኢብኑ ልዓስ የምትመራ የቁረይሾች ቅፍለት የንግድ ዕቃዎች ይዛ ከሻም ሀገር ወደ መካ መንቀሳቀሷን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰሙ ጊዜ ሙስሊሞች ለመውጣት አሰቡ። ነቢዩም ይህች የቁረይሽ የንግድ ቅፍለት እንዳታመልጣችሁ አሏቸው። የተወሰኑ ሰዎች በፍጥነት ለጥሪው ምላሽ ተዘጋጁ። ከፊሎቹ ደግሞ የአላህ መልእክተኛ ለጦርነት አላዘዙንም በሚል መልኩ ተረዱ። ነቢዩ በማስከተል የሚሳፈር እንስሳ በቅርብ ያለው ሰው ይሳፈርና አብረን እንሂድ አሉ። ወዲያውም የሚሳፈሩትን እንስሳ በቅርብ የሌላቸውን ሰዎች ሳይጠብቁ በአፋጣኝ ቅፍለቷን አስበው ወጡ። በወቅቱ የሙስሊሞች ቁጥር 313 ሰዎች ብቻ ነበር። 140 ምናምን የሚሆኑ ሰዎች ከአንሷር የመዲና ሰዎች ነበሩ። የተቀረው ቁጥር ከሙሃጅሮች ወይም ከመካ ወደ መዲና የተሰደዱ ሰዎች ነበር። ሙስሊሞቹ 2 ፈረስና 70 ግመሎች ነበሯቸው። የጦርነቱ ታሪክ ኢብኑ ኢስሐቅ እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወሰኑ የረመዳን ወር ቀናት ካለፉ ነበር ለዚህ ተልእኮ የወጡት። ሰኞ ቀን 8 የረመዳን ወር ቀናት ካለፉ በኋላ ነበር። አብዱላህ ኢብኑ መክቱምን በመዲና ሰላት ላይ፣ አቡ ሉባባን ደግሞ የመዲናን ሁኔታ እንዲቆጣጠርና እንዲያስተዳድር ኃላፊነት ሰጥተው ወጡ። አቡ ሱፊያን የሙስሊሞችን መውጣት አወቀ። አቡ ሱፊያን እጅግ ንቁና ጠንቃቃ ሰው ነው። ነገሮች ይዘው የሚመጡትን መጨረሻ ይገምታል። ቁረይሾች በሙስሊሞች ላይ የሰሩትን ግፍ ጠንቅቆ ያውቃል። ያደገ ያለው የሙስሊሞች ኃይል ሁኔታንም በቅርብ ይከታተላል። ከሻም ግዛት ወጥቶ ሂጃዝ ዋናው የአረቢያ ምድር አካባቢ እንደደረሰ የመዲና ሙስሊሞችን ሁኔታ መሰለል ያዘ። ለንግድ ቅፍለቱም ፈርቶ በእነርሱ አካባቢ የሚያልፈውን መንገደኛ ሁሉ የአካባቢውን ሁኔታ ያጠያይቅ ነበር። በመጨረሻም የተወሰኑ መንገደኞች መሐመድና ባልደረቦቹ የንግድ ቅፍለት የሆነችውን የመካን ግመሎች ለመከታተል የወጡ ስለመሆናቸው ወሬ ደረሰው። በዚህን ጊዜ የጥንቃቄ እርምጃ ወሰደ። መንገድ ከመቀየሩም ባሻገር በመካ ላሉ ቁረይሾችም የድረሱልኝ መልእክት ላከ። አቡ ሱፊያን ወሬውን እንዲነግርለት ደምደም ኢብኑ አምር አልጊፋሪን ቀጠረ። እሱም አፍንጫው በተቆረጠ ግመል ላይ ሆኖ ኮርቻውን አዙሮ ቀሚሱን ቀዳዶ እንዲህ በማለት እየጮኸ መካ ደረሰ። እናንተ ቁረይሾች ሆይ፣ ከአቡ ሱፊያን ጋር ያለ ሀብት ንብረታችሁን ሙሐመድና ባልደረቦቹ ሊዘርፉ ወጥተዋል። ልትደርሱለት ግድ ነው። ድረሱላቸው ቁረይሾች።
ይህም ባወቁ ጊዜ ለንግዳቸው ፈሩ። በፍጥነትም ተሰባሰቡና ቅፍለታቸውን ለማዳን ወጡ። ከእነርሱ ጋርም ዋና አለቆቻቸውና መሪዎቻቸው ነበሩ። ቀንደኛ የኢስላም ጠላት ከነበረው ከአቡ ለሃብ የነቢዩ አጎት በስተቀር ማንም የቀረ አልነበረም። እሱም ቢሆን በምትኩ አልዓስ ኢብኑ ሂሻም ኢብኑ አልሙጊራን ልኮ ነበር። በዚሁ ቁረይሾች ለመውጣት ከስምምነት ደረሱ። ሙስሊሞችን እንደሚያዋርዱና በደሞቻቸው እንደሚጫወቱ በማሰብ ደስ እያላቸውና እየፎከሩ ወጡ። አላሁ ሱብሓነሁ ወተዓላ እንዲህ አለ። ሰይጣንም ሥራዎቻቸውን ለእነርሱ ባሳመረላቸውና ዛሬ ለእናንተ ከሰዎች አሸናፊ የላችሁም፣ እኔም ለእናንተ ረዳት ነኝ ባለ ጊዜም አስታውስ። አቡ ሱፊያን በበኩሉ ተከላካይ የቁረይሽ ጦር ከመካ እስኪመጣለት ድረስ በቦታው ላይ ቆይቶ አልጠበቀም። በራሱ በኩል የቻለውን ሁሉ ጥንቃቄ በማድረግ ማምለጫ ዘዴዎችን አፈላለገ። በደረሰበት ሁሉ የሙስሊሞችን ሁኔታ ይጠይቃል፣ ወሬዎችን ያነፈንፋል፣ ይተነትናልም። መጅዲ ኢብኑ ዐምር የተባለ ሰው ባገኘ ጊዜ በዚህ ሰሞን አዲስ ያስተዋልከው ነገር አለን በማለት ጠየቀው። እሱም የማስታውሰው ብዙም ነገር የለኝም፣ ነገር ግን ሁለት መንገደኞች መጡና ግመሎቻቸውን እዚህ በማሰር ከያዙት ስልቻ ውስጥም ውሃ በመጠጣት ከዚያም ተመልሰው ሄዱ አለው። አቡ ሱፊያንም ግመሎቻቸውን አስረው ወደ ነበረበት በመምጣት ከእንስሳዎቹ የቀረውን በጠጥ በማንሳት ሲበትን ውስጡ ደረቅ ፍሬ አገኘ። ከዚያም ወላሂ ይህ የየስሪብ መኖ ነው አለ። ሁለቱ ሰዎችም የሙሐመድ ወገኖች መሆናቸውን ገመተ። የሙስሊሙ ጦርም እዚህ አካባቢ መሆን አለበት ሲልም አሰበ። ወደ ግመሎቹ ቅፍለትም በመመለስ ወደ ኋላ እንዲመለሱ ካደረገ በኋላ መንገድ በማስቀየር በድርን በግራ በኩል በመተው የባህር ሰርጡን ተከትሎ በመጓዝ ቅፍለቱን ይዞ አመለጠ። የሙሽሪኮች ጦር በሰፊው በረሃ ላይ እንዲሁም በመካ መዲና መንገድ በሚገኙ ተበታትነው በሰፈሩ ጎሳዎች መካከል እየፎከረና እያቅራራ የጦር ኃይሉንም እያሞጋገሰ አቡ ሱፊያንን ከሙስሊሞች እጅ ለማስጣል በማሰብ ወደፊት እየገሰገሰ ነው። የአቡ ሱፊያን ቅፍለት ግን ጥቃት ሳያገኛት አመለጠች። አቡ ሱፊያን ሰላማዊ ሜዳ ላይ መውጣቱንና ከሙስሊሞች ከበባ ማምለጡን በተረዳ ጊዜ ወታደሮቿን አሰባስባ እርሱን ለማዳን እየመጣች ላለችው የቁረይሽ ጦር መልእክት ላከ። አምልጠናልና ተመለሱ በማለት። የአቡ ሱፊያን መልእክተኛም የሙሽሪኮችን ጦር መንገድ ላይ አገኛቸው። የንግድ ቅፍለቶቹ በሰላም እያመለጡ መሆኑንም ነገራቸው። ነገር ግን አቡ ጃህል በትዕቢትና በጉራ እንዲህ አለ። ወላሂ በድር ሳንደርስና 3 ቀን እዚያ ሳንቆይ አንመለስም። ግመሎቻችንን እናርዳለን፣ ምግብ እናበላለን፣ መጠጥ እንጠጣለን፣ እውቅ ሴቶችም ይዘፍኑልናል። አረቦች ሁሉ ስለኛ መሄድና መሰብሰብ መስማት አለባቸው። ይህንንም በመስማት እስከ መጨረሻው ይፈሩናል። ቁረይሾች የአቡ ጀህልን ሐሳብ በመቀበል ተዋዙ። የጎሳዎች አለቆችም ሰዎች ፈሪዎችና ቦቅቧቆች ይሉናል ብለው በመፍራት ተከተሏቸው። መሹረት አልአክነስ ኢብኑ ሸሪቅን የተከተሉ የበኑ ዙህራ ሰዎች ሲቀሩ ሌላ ማንም አልተመለሰም ነበር። እሱም በእነርሱ ውስጥ ተሰሚነት ያለው አለቃ ነበርና ተመለሱ ባላቸው ጊዜ ተመለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወጡት የቁረይሽን የንግድ ግመሎች ለማግኘት ነበር። ወደ እርሳቸው መንቀሳቀስ ላይ ስለነበረው የቁረይሽ ጦር ግን ምንም የሚያውቁት ነገር አልነበረም። ከመዲና ውጪ ለጦር ዝግጅት ካምፕ ጣሉ። አማኙን የሙስሊም ጦርም አሰባሰቡ። ለመዋጋት አቅማቸው ያልደረሰውንም መለሱ። በነቢዩ ሰለላሁ ዐለይሂ ወሰለም የተመራው የሙስሊሙ ጦር ቁጥር 313 ሰው ነበር። ከነኚህም መካከል ሁለት ፈረሰኞች የዙበይር ኢብኑ አልዓዋምና የሚቅዳድ ኢብኑ አምር ፈረሶች ሲሆኑ 70 ግመልም ተራ በተራ ይፈናጠጡ ነበር። አብዱላህ ኢብኑ መስዑድ እንዲህ ይላል፣ በበድር ቀን 3 ሆነን በአንድ ግመል ላይ ተራ በተራ እንሳፈር ነበር። አቡ ሉባባ፣ የአላህ መልእክተኛና አሊ አንድ ግመል ይቀያየሩ ነበር። የነቢዩ በእግር የመሄድ ተራ በደረሰ ጊዜ እኛ የእርሶን ፈንታ እንሄዳለን የአላህ መልእክተኛ ሆይ አሏቸው። እርሳቸውም እናንተ በጥንካሬ ከኔ የተሻላችሁ አይደላችሁም፣ እኔ ደግሞ ከእናንተ በተሻለ መልኩ ከአጅር የተብቃቃው አይደለሁም በማለት መለሱላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሙስሊሞችን ባንዲራ ለሙስዓብ ኢብኑ ዑመይር ሰጡት። ነጭ ባንዲራ ነበር። በአላህ መልእክተኛ እጅም ሁለት ባንዲራዎች ነበሩ።
የአላህ መልእክተኛ ዙበይር ኢብኑ አልዓዋምን መዲና ላይ አስተዳዳሪ በማድረግ በግራ በኩል ሚቅዳድ ኢብኑ አስወድን ከታች ደግሞ ቀይስ ኢብኑ አቢ ሳዕሳዕን አደረጉ። ሙሽሪኮች 950 ሰዎችን በጦራቸው ውስጥ ለማሰባሰብ ቻሉ። አብዛኛው ሰው ከቁረይሽ ነበር። 200 ፈረስና የሚሳፈሯቸውና ጓዞቻቸውንና ስንቆቻቸውን የጫኑባቸው በርካታ ግመሎችም ነበሩ። ሙሽሪኮች አጠቃላይ የሆነ መሪ አልነበራቸውም። ባይሆን ጎልተው የሚታዩ ሁለት ዋና ዋና ሰዎች ነበሩ። ዑትባህ ኢብኑ ረቢዓና አቡ ጃህል ሲሆኑ ሌሎች በርካታ ታዋቂ የቁረይሽ ሰዎችም ተካተውበታል። የሙስሊሙ የጦር ኃይሎች በመዲናና በበድር መካከል ያለውን የቅፍለቱን መንገድ ተከተሉ። ርዝመቱ 160 ኪሎ ሜትር ያህል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከድንገተኛ ጥቃት ለመጠንቀቅና ስላለው አጠቃላይ ሁኔታ መረጃ ለማግኘት ሲሉ ከፊት ለፊታቸው ባለው መንገድ በርካታ ቃኝ ሰዎች ላኩ። የመጀመሪያው ቃኝ ቡድን ሰበስ ኢብኑ አምርንና አዲይ ኢብኑ አቢ ዘዕባን የያዘ ሲሆን እነርሱም በድር እስኪደርሱ ድረስ ተጓዙ። እዚያም ከውሃው ምንጭ ቅርብ ከሆነው የተምር ዛፍ ግመሎቻቸውን አሰሩ። ከዚያም ስልቾቻቸውን በማውጣት ከውስጡ ውሃ መጠጣት ጀመሩ። እግረ መንገዳቸውንም ወሬ ማዳመጥን ያዙ። አድይና ሰበስ ከአካባቢው ሰዎች የሆኑ ሁለት ልጃገረዶች በውሃ ላይ የተጣሉ፣ አንደኛዋ ለሌላኛዋ ቅፍለቶቹ የሚመጡት ነገ ስለሆነ ለእነርሱ መስራት አለብኝ፣ ከዚያ በኋላ ያንቺን እሰጥሻለሁ ስትላት ሰሙ። ሁለቱ ሰዎች በሰሙት መረጃ ላይ ትንታኔ ያደርጉ ስለነበር መረጃውን ወስደው ለነቢዩና ሶሃባዎቻቸው አቃበሉ። ሁለተኛው ቃኝ ቡድን ከዚያ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ያሰባስቡ ዘንድ አሊይ ኢብኑ አቡ ጣሊብን፣ ዙበይር ኢብኑ አዋምንና ሰዕድ ኢብኑ አቢ ወቃስን ከተወሰኑ ሶሃባዎች ጋር ወደ በድር ምንጭ የጉድጓድ ውሃ ላኳቸው። እነርሱም ስለ ቁረይሽ የተወሰነ መረጃን አገኙ እና አሊ ወጣቶቹን ይዘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አመጧቸው ለጥያቄ። የአላህ መልእክተኛም ጠየቋቸው። እነርሱም እኛ ከቁረይሽ ጦር ወገን ነው የመጣነው፣ ስለ አቡ ሱፊያን የምናውቀው ምንም ነገር የለም አሏቸው። ስንት ናቸው በማለት ስለ ቁረይሾች በጠየቋቸው ጊዜ በጣም ብዙ ናቸው፣ በቁጥር ስንት እንደሆኑ ግን አናውቅም። ለምግባቸው በአንድ ጊዜ ስንት ግመል ነው የሚያርዱት በማለት ጠየቋቸው። አንድ ቀን 9፣ ሌላ ጊዜ ደግሞ 10 በማለት መለሱላቸው። የአላህ መልእክተኛ ከመረጃው በመነሳት የቁረይሽ ጦር ቁጥር በ900ና 1000 መካከል ሊሆን እንደሚችል 1000 መካከል ሊሆን ይችላል አሉ። ከዚያም ከታላላቅ የቁረይሽ ሰዎች መካከል እነሱ ውስጥ ማን ማን እንዳለ ጠየቋቸው። ወጣቶቹም ዑትባህ፣ አቢ ረቢዓህን፣ ሸይባህን፣ አቡል በሕተራ ኢብኑ ሒሻምን፣ ሐኪም ኢብኑ ሒዛምንና የተወሰኑ የቁረይሽ ዋና ዋና የተባሉትን ሰዎች ጠቀሱላቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይህች መካ ናት፣ በእርግጥም የማኅፀኗን ፍሬ ዘርግፋላችኋለች አሉ። የአላህ መልእክተኛ መረጃ ፍለጋ ከአቡበከር ጋር በመሆን ወጡ። አንድ የአረብ ሽማግሌ ያገኙና ስለ ቁረይሾች፣ ስለ ሙሐመድና ሶሃባዎች ወሬ እንዳለው ጠየቁት። ሰውየውም ስለ ማንነታችሁ ካልነገራችሁኝ አልነግራችሁም አላቸው። እርሳቸውም ከነገርከን እንነግርሃለን አሉት። ሰውየውም የኔ በእናንተ መሆኑ ነው ሲላቸው እርሳቸውም አዎን አሉ። ሰውየውም እንዲህ አለ፣ ሙሐመድና ሶሃቦቹ በዚህ ቀን የመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነርሱ በዚህ ቀን እዚህ ቦታ ላይ ናቸው ማለት ነው አለ። ነብዩና ሶሃቦቹ አሁን የደረሱበትን ቦታ እየጠቀሰ፣ ቁረይሾች ደግሞ በዚህ በዚህ ቀን ስለመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነርሱ ዛሬ እዚህ እዚህ ቦታ ላይ ናቸው በማለት አሁን የቁረይሽ ጦር የሰፈረበትን ቦታ ጠቀሰ። ወሬውን ሲጨርስም በሉ እናንተ እነማን እንደሆናችሁ ንገሩኝ በማለት ጠየቃቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኛ ከውሃ ነን በማለት መልሰውለት ዞር ብለው ሄዱ። ሰውየውም ከኢራቅ ውሃ ነው በማለት እየጠየቀ ነበር። የቃኞቹ ቡድኖች ያመጧቸው መረጃዎች አንድ ላይ ተሰበሰቡ። የወጡላት የቁረይሾች ቅፍለት ማምለጧን ተገነዘቡ። የቁረይሾቹ ጦርም ከሙስሊሙ ጦር ፊት ለፊት እንዳለ ተረዱ። የጠላት ጦር ብዛትም ከ900 እስከ 1000 ሊሆን እንደሚችል፣ ከእነርሱም መካከል ትላልቅ የቁረይሽ ሰዎች እንዳሉ፣ ዝግጅቶቻቸውም የማይናቅ እንደሆነ ደረሱበት።
ለመሆኑ ሙስሊሞች እነኚህን መረጃዎች ይዘው ምን ያደርጉ ይሆን? በዚህ መልኩ ሁለቱ ወገኖች አንደኛው ስለሌላው ሳያውቅ ሊገናኙ ተቃረቡ። ከዚህ አስፈሪ መገናኘት በኋላ ምን ሊከሰት ይችል ይሆን? በዚህ መልኩ በእስልምና ታሪክ የመጀመሪያው ትልቁ ጦርነት ሊስተናገድ ሰበቦች ተፈጠሩ፣ መንገዶች ተጠረጉ። ጦርነቱ በሐቅና በውሸት መካከል ነበር። አላሁ ሱብሓነሁ ወተዓላ እንዲህ አለ። አላህም ከሁለቱ ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ፣ የኃይል ባልተቤት ያልሆነችውም ነጋዴይቱ ለእናንተ ልትሆን በወደዳችሁ ጊዜ፣ አላህም በተስፋ ቃላቱ እውነትን ማረጋገጡን ሊገልጽና የከሃዲዎችንም መጨረሻ ሊቆርጥ በሻ ጊዜ የሆነውን አስታውስ።